ለወገኖቻችን እንድረስ በሚል ቃል፣ ይህን መከራ ጊዜ እናልፈዋለን በሚል መንፈስ የጀመርነው ዘመቻ ካሰብነው በላይ፣ ከገመትነው በላይ የብዙ ሰዎችን ልብ በመንካቱ ቃላት የማይገልጸው ስሜትና ደስታ ነው በውስጣችን ያለው። ከኛ የተትረፈረፈ ገንዘብ ያላቸው ባለሀብቶች፣ ከኛ የተሻለ ገንዘብ ያላቸው አገሮች፣ ዓለም አቀፍ ድርጅቶች የተሻለ ገንዘብ መስጠት እንደሚችሉ አምናለሁ። እኛን ያሰባሰበን ገንዘቡ ሳይሆን ለሕዝባችን አለኝታ መሆናችንን ማሳየት፣ ተስፋ መስጠት ነውና ይሄን ተስፋ ያሳያችሁ፣ ይሄን ከራስ በላይ ለወገን ብላችሁ የቆማችሁ፣ በዚህ ዘመቻ የተሳተፋችሁ በሙሉ ቃል የሚገልጸው አይደለም። በመላው ዓለም ስራ ቆሞ ሁሉም በቤት ውስጥ በተዘጋበት ጊዜ በተለይም ኢትዮጵያውያን በኡበር፣ በታክሲ፣ በንግድ ስራ፣ በምግብ ቤቶች፣ ሬስቶራንት፣ ባር፣ ሌላም ሌላም ውስጥ የምትሰሩ ዛሬ ስራ ዘግታችሁ የነገው የቤት ኪራይ እንዴት እንደሚከፈል በምታሰላስሉበት ሰዓት ከኛ ይጉደል ብላችሁ ለወገኖቻችሁ ያሳያችሁት ቅን መንፈስ፣ ተነሳሽነት እኔን አይደለም በመላው ኢትዮጵያ የሚኖረውን ሕዝብ ስሜት ነክቷል። ይህንንም ወደፊት አሳያችኋለሁ። እኔ ግን እንደ አንድ ዜጋ፣ በግሎባል አላያንስ እንደሚሳተፍ አባል፣ በግሎባል አላያንስ የቦርድ አባሎች እና በአጠቃላይ እንደ ኢትዮጵያዊ እንድንኮራ፣ ነገን ምንም አይነት ድቅድቅ ጨለማ ቢኖር ብርሃን ልናደርገው እንደምንችል አሳይታችኋልና እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ ነው። ያደረጋችሁት ነገር በገንዘብ አይለካም። የሚለካው የልቦናችሁ ፍቅር፣ ለሀገራችሁና ለሕዝባችሁ ያላችሁን ስሜት፣ በዚህ አስጨናቂ ዛሬ እኔ ልያዝ አልያዝ እያለ ሁሉም ራሱን በሚደብቅበት ሰዓት ከኛ ይጉደል ብላችሁ ያደረጋችሁት ቃላት የማይገልጸው፣ ታሪክ የማይረሳው ስራ ነውና በድጋሜ እግዚአብሔር ወሮታችሁን ይክፈል። እግዚአብሔር በጎደለ በወጣ ይተካላችሁ እላለሁ። ከልቤ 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 አመሰግናለሁ። ይህን ፕሮግራም ስናዘጋጅ ከኢትዮጵያ በርካታ የስልክ ጥሪዎች ደርሰውኛል። የደረሱኝ የስልክ ጥሪዎች በውጭ ለሚኖረው ኢትዮጵያዊ ምስጋናችንን አቅርብልን የሚል ነበር። በተወሰነ ደረጃ ከተቀበልኩ በኋላ ይሄ ነገር እኔ ብቻ ደጋግሜ ብለው ስሜት አይሰጥም ብዬ ስላሰብኩ ይሄ ሀገር ውስጥ ከተሰማ በኋላ በርካታ የኪነ ጥበብ ባለሙያዎች፣ የፊልም ተዋናዮች፣ ድምፃውያን፣ ሙዚቀኞች፣ የሃይማኖት መሪዎች፣ የፖለቲካ አመራሮች በጣም በርካቶች ደውለው ዲያስፖራ በቅጽል የወጣልን ስም ነው። እኔ በውጭ የምንኖር ኢትዮጵያዊ ነን ብዬ ነው የማምነው። ግን በልምድ ዲያስፖራ ለሚባለው ማህበረሰብ እባክህ ምስጋናችንን አቅርብልን ብለውኛል። ይህንን ከራሳቸው አንደበት ትሰሙታላችሁ። ከዛ በፊት ግን ይሄ መልእክት ደግሞ እንዲተላለፍ ከፍተኛ ጥረት ያደረጉልኝን በተለይም በኢትዮጵያ ውስጥ ያሉት ናቲ ድሬ የከዚራ ቲዩብ፣ ነጻነት ወርቅነህ ኮሜዲያኑ፣ ናትናኤል መኮንን ጄኔቫ፣ ሙኒር መሐመድ ዋሽንግተን ዲሲ ስላደረጋችሁልኝ ትብብር ከልቤ አመሰግናችኋለሁ። በተረፈ ከመላው ኢትዮጵያ በስልክ የሁላችሁንም ሀሳብ ማጋራት ስላልቻልኩ ይቅርታ እየጠየኩ፣ ከፕሮግራሙ መጣበብ አንጻር ሁሉንም ማቅረብ እንደማይቻል ስለተረዳው፣ በተለይም ደግሞ ዛሬ ስቱዲዮ ውስጥ ከገባው በኋላ የላካችሁልኝ የተለያያችሁ ሰዎች አላችሁ። ፊልሙን ቆርጦ አስተካክሎ ለማቅረብ ጊዜ ስለወሰደ የሁላችሁንም ማቅረብ እንደማልችል እየገለጽኩ፣ ስለ መልካም ልቦናችሁና ስላደረጋችሁት ነገር ግን እናንተንም ከልቤ ከልቤ አመሰግናለሁ። በዚህ መሰረት የተከበራችሁ ኢትዮጵያውያን፣ ዛሬ ይህን መልእክት የሚያስተላልፉልንን አንድ ባንድ እያቀረብኩ እንድታዩት አደርጋለሁ። ከእናንተ ጋር ላካፈል። መጀመሪያ የማቀርብላችሁ ታዋቂውን ድምፃዊ ፀሐይ ዮሐንስን ነው።
ዓለም በተጨነቀበት በዚህ ወቅት በውጭ የምትኖሩ ኢትዮጵያውያን ወገኖቼ፣ ለወገናችሁ ባደረጋችሁት ድጋፍ ልቤ ተነክቷል። እንደ አንድ ዜጋም ምስጋና ይድረሳችሁ። አንድ ላይ ስንቆም ነውና የሚያምርብን፣ ይህንን የመከራ ወቅት ለመሻገር አንድ ላይ እንቁም።
አምላኬ ሆይ በቃሽ በላት፣ ምሕረትህን አትንፈጋት። የተባረከች መሬት፣ የተቀደሰች ምድር፣ የሰላም ደሴት አርጋት፣ የተላበሰች ፍቅር። የተመኘነው ይሁን፣ ጸሎታችንን ስማን፣ በሰላም አሳድረህ በቸር አውለን በማን። ፈጣሪያችን አልፋና ኦሜጋ ፍቅርን ስጠን ጸጋ። አባቴ ሆይ ልጆችህ ነንና አውጣን ከፈተና።
የተከበራችሁ ኢትዮጵያውያን፣ አንዳንድ መልእክት እየደረሰኝ ነው። GoFundMe ው ተዘግቷል የሚል። አልተዘጋም። GoFundMe ው ቀደም ሲል እንደነገርኳችሁ ሻል ያለ ገንዘብ እንደ 10,000 መስጠት የምትችሉ ካላችሁ ብዬ ነው እንጂ GoFundMe አሁንም መስጠት ይቻላል። ግን ከዛ ደግሞ እንደው አብዛኛው ኢትዮጵያዊ ይሄን አደረገ ብዬ የማምነው፣ ልሳሳት እችላለሁ፣ ከዕለት ጉርሱ ቀንሶ ነው። ግን በተሻለ የኑሮ ደረጃ ዛሬ ትንሽ ብትሰጡ ኑሯችሁ ሊጎዳ የማይችል ኢትዮጵያን ስላላችሁ በዚህ ቁጥር ደውላችሁ እንድትሰጡ ለመጠየቅ ያህል ነው። ቀጥሎ መልእክት ያስተላለፈልኝን ታላቁን ድምፃዊ ማህሙድ አህመድን ልጋብዝ።
ኢትዮጵያውያን ወገኖቼ፣ ኢትዮጵያ ብዙ የመከራ ጊዜ አሳልፋለች። ይህ አሁን የገጠመ የኮሮና ቫይረስ ለእኛ ብቻ ሳይሆን ለመላው ዓለም ነው። እግዚአብሔር እርዱኝ እረዳችኋለሁ ባለው መሰረት እኛም ተረዳድተን እናልፈዋለን። በውጭ ሀገራትና በሀገር ውስጥም የምትኖሩ ጠቅላላ ኢትዮጵያውያኖች ለሀገራችሁ ለምታደርጉት እርዳታ የአክብሮት ምስጋና ይድረሳችሁ። እግዚአብሔር ኢትዮጵያንና ሕዝቧን በአንድነት ይጠብቅ። አመሰግናለሁ።
የተከበራችሁ ኢትዮጵያውያን ወገኖቼ፣ አሁንም ከኢትዮጵያም ከተለያዩ ቦታም እየደወላችሁልኝ ነው። ስልክ መመለስ አስቸጋሪ ሁኔታ ስላለ ነው። ከዚህ በመቀጠል በርካታ እንደነገርኳችሁ የኪነ ጥበብ ባለሙያዎች፣ የፊልም ባለሙያዎች፣ ተዋናያን፣ ኮሜዲያኖች ብዙዎች ናቸው መልእክት ያስተላለፉት እና የተወሰኑትን ደግሞ አሁን ልጋብዛችሁ። ከፊልም ባለሙያዎች በከዚራ ቲዩብ በኩል ቀርጸው የላኩልኝ ነው።
እናንተ የሀገሬ ልጆች፣ እናንተ የኢትዮጵያ ልጆች፣ ሎሬት ጸጋዬ ገብረመድህን ስለ ኢትዮጵያዊነት፣ ስለ ብሔረ አንድነት ተጠይቀው ሲመልሱ ሰሜኑ አጽብሃ፣ ደቡቡ አጽብሃ፣ ሰሜኑ አምሃ፣ ደቡቡ አምሃ፣ አንጓ ላንጓ ቢለያይ አንድ ነው ቀርከሃ ብለዋል። በዚህ ጭንቀት ሰዓት ውስጥ ባላችሁበት ስፍራ ሆናችሁ ኢትዮጵያስ ማን አላት፣ አገሬስ ማን አላት ብላችሁ ያላችሁን ዘርግፋችሁ የሰጣችሁ ደጋግ ልቦች፣ ዝምተኛ ጀግኖች፣ ስራችሁን ማመስገን፣ ማወደስ፣ ማድነቅ እንፈልጋለን። ለዚህም እጅ እንነሳለን። የአገሬ ሰው፣ የአገሬ ልጅ፣ መልካም ስራ ስራና ሰይጣን ይፈር። የአገሬ ልጅ መልካም ስራ ስራና ሸይጣን ይፈር። ይኸው ነው።
በዚህ ጭንቅ ሰዓት ላይ ሆናችሁ አገራችሁን ስለረዳችሁ እጅ ነስተናል። ይሄ ወቅት ሁላችንም ስለ ሀገራችን የምንጨነቅበት ወቅት ነው። የወገኔ ህመም የኔም ህመም ነው።
ከራሳችሁ ችግር የሀገር ችግር ይበልጣል፣ ከራሳችሁ ችግር የወገን ችግር ይበልጣል ብላችሁ የራሳችሁን ችግር ወደ ጎን ጥላችሁ ለሀገር ትልቅ አሻራ ያስቀመጣችሁ በውጭም በሀገር ለምትገኙ ወዳጆቼ ኢትዮጵያኖች እግዚአብሔር ያክብራችሁ። ወገኖቼ ይህ ነው ኢትዮጵያዊነት፣ ይህ ነው መረዳዳት። ከምንም በላይ ነው የሚያስደስተው። ይህ አሻራ መቼም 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 የማይረሳ አሻራ ነው። አሁንም የመጣብንን ነገር እግዚአብሔር በጸሎትና ባለው ነገር እስከምናሳልፈው ድረስ ሁላችንም የመጣውን ነገር ማሸነፍ የምንችለው የሐኪምን ትዕዛዝ በመቀበልና የመንግስትን ትዕዛዝ በማክበር ስለሆነ እባካችሁ ሁላችሁም ይህንን በመተባበር ይህን ነገር እናሸንፈው። ነገም ፀሐይ ሲወጣ ሁላችንም ደስታችን የዛኔ ነው። ስለዚህ ዛሬ ትዕግስት አድርገን ሁላችን ቤታችን እንቀመጥ። እግዚአብሔር ያክብርልን ኢትዮጵያን፣ ዓለምን ሁሉ የመጣብንን ነገር ሰላሙን ያብዛውና እንደነበረው ያድርግልኝ እላለሁ። አመሰግናለሁ።
አሁን ሀገራችን የሁላችንንም ኃላፊነት፣ የሁላችንንም እርዳታ፣ የሁላችንንም ህብረት የምትጠብቅበት፣ የምትፈልግበት ቁርጠኛ ቀን ላይ ነን ያለነው። በዚህ የቁርጥ ቀን ላይ በርካቶቻችሁ ከራሳችሁ ችግር የሌሎች ችግር ይበልጣል ብላችሁ፣ ከራሳችሁ ችግር የሌሎችን ችግር አስቀድማችሁ ሀገራችንን፣ ህዝባችንን ለረዳችሁ የሀገሬ ህዝቦች፣ የሀገሬ ልጆች በሙሉ እግዚአብሔር በወጣ ይተካል። በዚህ የቁርጥ ቀን ላይ ሀገራችሁ፣ ህዝባችሁ እንደሚፈልጋችሁ አውቃችሁ፣ ከራሳችሁ ችግር የህዝባችሁ የሀገራችሁ ችግር እንደሚበልጥ ተረድታችሁ፣ ከራሳችሁ አሳልፋችሁ ለወገናችሁ፣ ለሀገራችሁ፣ ለህዝባችሁ ለረዳችሁ እናንተ ቅን ኢትዮጵያውያን በሙሉ እግዚአብሔር አምላክ ከፍ ያደርግልኝ እላለሁ።
የዓለም ኢኮኖሚ ክፉኛ ተናግቷል። በአውሮፓና አሜሪካ የሚኖሩ ዜጎች ስራ አቁመው ቤት በመዋላቸው ገና ካሁኑ እጅ እያጠራቸው ነው። በዚህ አጉል ሰዓት ለነገ ብለው ካስቀመጡት ፍራንካ ላይ አንስተው ለወገን ማካፈል በእውነትም ከቸርነትና ልግስናም በላይ ነው። እናመሰግናለን ብዬ እንዳልል የልቤ አይደርስም። በምን ቃል ላመስግን? እጃችሁን ስለዘረጋችሁ እጅ እንነሳለን። እናመሰግናለን።
የተከበራችሁ ኢትዮጵያውያን ወገኖቼ፣ ይህን መልእክት ላስተላለፉ የኪነ ጥበብ ሰዎች እኔም በእናንተ ስም ከልብ አመሰግናለሁ። ከሐሙስ እስከ ዛሬ ባለችው ጊዜ ውስጥ ነው ይሄ ሁሉ የተካሄደውና እኔ የስልክ ጥሪው በጣም ሲያስቸግረኝ ከዚህ ሁሉ የእናንተን መልእክት ወስጄ እንዲህ ብለዋል ከምል አንዳንዶቻችሁ በአካል ብትታዩ በቪዲዮ የተሻለ ይሆናል ብዬ ስላሰብኩ ነው በቪዲዮ ቀርጸው የላኩልኝና ይህንን ግምት ውስጥ እንድታስገቡልኝ እፈልጋለሁ።
እንዴት ናችሁ? ሰላም ነው ወይ? ሰይፉ ፋንታሁን ነኝ ከአዲስ አበባ። በታማኝ በየነ ፊት አውራሪነት በውጭ ያላችሁ ኢትዮጵያውያን ኪሳችሁን ዳብሳችሁ መቀነታችሁን ፈታችሁ ላረጋችሁት ሁሉ ምስጋና ለማቅረብ ነው። በዚህ ችግር ወቅት አንድ መሆናችንን ያየንበት ነው። ይህ ኮሮና የሚባለው በሽታ እንደ አግዳሚ ወንበር የዓለምን ሕዝብ እኩል ያደረገ ነው። ከዚህ ውስጥ የምንማረው ነገር ካለ እንግዲህ በዘር በሃይማኖት መለያየቱ አስፈላጊ እንዳልሆነ ነው። ኢትዮጵያውያን ደግሞ ችግር ሲከሰት ሁሌም አንድ እንደሆንን ማሳያ ነው። ስለዚህ ኮሮናም እግዚአብሔር ብሎ ከምድረ ገጽ ጠፍቶ የደስታውን ቀን ያምጣልን። እንደተለመደው ግን ላረጋችሁት ምስጋና ለማቅረብ ነው። በአንድ ሳምንት ውስጥ ከግማሽ ሚሊዮን ብር በላይ አዋጥታችኋል። ገና ይቀጥላል እየተባለ ነው። ስለ ሁሉም ነገር ለማመስገን ነው። በወጣ ይተካ ለማለት ነው። ታማኝ በየነና በዙሪያው ላሉ ይህንን ጉዳይ ላስተባበሩ ሁሉ አክብሮትና ምስጋናም ለማቅረብ ነው። እንወዳችኋለን። በወጣ ይተካ ብለናል። የደስታው ዘመን መጥቶ ደግሞ እንዲሁ ለደስታ ለማዋጣት ያብቃን። መቼም
የተከበራችሁ ኢትዮጵያውያን ወገኖቼ፣ በጣም አመሰግናለሁ ሰይፉ ፋንታሁንን። ሁሉም ጊዜ ወስደው እንደው ለሕዝባችን ያለንን ፍቅር እንግለጽ በማለት ነው። ከዚህ ቀጥሎ ደግሞ ይገረምን ላቅርብላችሁ።
ኢትዮጵያውያንና ትውልደ ኢትዮጵያውያን ከሀገር ውጭ ያላችሁ ውድ የሀገሬ ልጆች ሰላም ጤና ይስጥልኝ ለማለት እወዳለሁ። ተዋናይ ይገረም ደጀኔ ነኝ። እንግዲህ የምንነጋገርበት ወቅት ዓለማችን አስከፊ ነገሮችን እያስተናገደችበት ባለንበት ወቅት ነው። ኮሮና ቫይረስ ዓለማችን ላይ እንግዲህ ትልቅ ዋጋ እያስከፈለ ያለ ቫይረስ ነው። ብዙ ሰዎች ሕይወታቸውን አጥተዋል። በርካታ ሰዎች ደግሞ በዚህ ቫይረስ ተይዘዋል። ሀገራችንም ኢትዮጵያ ቀላል የማይባል ቁጥር ተገኝቷል። ወደፊት ምን እንደሚፈጠር በእርግጠኝነት መናገር የማንችልበት ሁኔታ ላይ ነው ያለነው። እንግዲህ ፈጣሪ ያውቃል፣ እናውቃለን። ሀገራችን የሃይማኖት ሀገር ነች። ሁላችንም እንደየሃይማኖታችንን ፈጣሪያችንን እየለመንን ነገር ግን ጥንቃቄ ማድረጉን አንርሳ እላለሁኝ። ቸልተኝነት የሚስተዋልባቸው ቦታዎች አሉ። ይሄ ሰዎች የሚሰበሰቡበት ትራንስፖርት area አካባቢ በጣም አሁንም ቸልተኝነት አለ። እባካችሁ ርቀታችንን እንጠብቅ፣ ራሳችንን ንጽህናችንን እንጠብቅ ለማለት እወዳለሁኝ። በተቻለ መጠን የሀገራችን የኑሮ ሁኔታ ይታወቃል፣ እሙን ነው። ነገር ግን በተቻለ መጠን ግን ራሳችንን አቅበን በየቤቶቻችን መቀመጥ የምንችል ሰዎች መቀመጥ ብንችል ቢያንስ የቫይረሱን ስርጭት መቀነስ እንችላለን እና እንቅስቃሴያችንን መቆጠብ የምንችልባቸውን አማራጮች እንጠቀም ለማለት እወዳለሁ። በተረፈ ግን በውጭ ሀገር ያላችሁ ኢትዮጵያውያንም ትውልደ ኢትዮጵያውያንም እስከ ዛሬም እያደረጋችሁት ያለውን ነገር እናደንቃለን። አሁንም ይሄንን አስከፊ ቫይረስ ለመከላከል ካላችሁ ላይ እየለገሳችሁት ያላችሁት ነገር በጣም የሚበረታታና የእውነት ትውልድ የማይረሳው ነው። አክብሮቴን ለመግለጽ እወዳለሁ። ብድራችሁን እግዚአብሔር ይክፈል። በቀጣይም ይሄ እገዛችሁ እንዳይለየን ለማለት እወዳለሁ። ፈጣሪ ኢትዮጵያን ይባርክ።
አሜን። በጣም አመሰግናለሁ ይገረምን። የተከበራችሁ ኢትዮጵያውያን ወገኖቼ፣ መልእክት ያስተላለፉት በጣም ብዙ ናቸው። እንዳልኩት በጣም የተወጠረ እንዲሆን አልፈልግም። ምክንያቱም ትንሽ ዘናም እንድትሉ እፈልጋለሁና የሌሎች አርቲስቶች መልእክት ልጋብዝ።
ጤና ይስጥልኝ። ሰላም ጤና ለሁላችን ይሁን። ሜላት ነብዩ ነኝ።
ነጻነት ወርቅነህ እባላለሁ።
ድምፃዊ ጌትሽ ማሞ ነኝ።
ሄኖክ ወንድሙ እባላለሁ።
ድምፃዊ ልዑል ኃይሉ እባላለሁ።
ፍቅር አዲስ ነኝ።
አዲስ አለም ጌታነህ እባላለሁ።
በዚህ ዘመን በመጣው ኮቪድ-19 በሽታ ምክንያት ለወገን እርዳታ ጥሪ በተደረገው መሰረት በአጭር ጊዜ ውስጥ ባለማንገራገር ደግና ሰፊ እጃችሁን ለዘረጋችሁ በኢትዮጵያም ሆነ ከኢትዮጵያ ውጭ ላላችሁ ወገኖች በሙሉ እጅግ አድርገን እናመሰግናለን።
ዛሬም ሀገራችን ለወገን የሚደርስ ሰው አላት። ለኮሮና ወረርሽኝ መከላከያ ከያላችሁበት ድጋፍ ላደረጋችሁ ሁሉ ምስጋና እናደርሳለን።
ዶክተሮች፣ ነርሶች፣ ሁሉንም የጤና ባለሙያዎች እናመሰግናለን። የተቸገረን ለምትረዱ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሀገራችንን ፈጣሪ ሰላም ያርግልን።
በሀገር ውስጥና ከሀገር ውጭ የምትኖሩ ኢትዮጵያውያን በሙሉ በዚህ በአደገኛ ወረርሽኝ በሽታ ለወገናችሁና ለሀገራችሁ ባደረጋችሁት የበጎ ምግባር አስተዋጽኦ ከልብ ከልብ እናመሰግናለን።
በያላችሁበት ሆናችሁ ወገናችሁንና ሀገራችሁን ለመርዳት ቆርጣችሁ የተነሳችሁ ኢትዮጵያንና ትውልደ ኢትዮጵያን እናንተ ትልቅ ምስጋና ይገባችኋል። እንዲሁም ታማኝ በየነ ለምታደርገው ነገር ሁሉ እናመሰግናለን።
የኮሮና ወረርሽኝን ለመግታት በመላው ዓለም የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ላደረጋችሁት የገንዘብ ድጋፍ እግዚአብሔር ብድሩን ይክፈላችሁ።
ላስተላልፍላችሁ። ከዚህ ቀጥሎ ያለው መልእክት ያስተላለፈልን ደግሞ ጋዜጠኛ
እስክንድር ነጋ እባላለሁ። የባልደራስ መኢአድ አመራር አባል ነኝ። በመላው ዓለም የተከሰተውን የኮሮና ወረርሽኝ ለመታደግ ድጋፍ ላደረጋችሁ ሁሉ ምስጋና ይገባችኋል። ፈጣሪ ይባርካችሁ። በዚህ ጊዜ በመካከላችን ያለውን ልዩነት ሁሉ ወደ ጎን ትተን በዋናነት ፈጣሪን የምንማጸንበት፣ ከዚያም ራሳችንን ከበሽታው ለመታደግ ተገቢውን ጥንቃቄ የምናደርግበት ጊዜ ነው። ይህን ወረርሽኝ ለማለፍ በተቻለ መጠን ማህበራዊ ግንኙነታችን መገደብ የግድ ይላል። በዚህ አጋጣሚ በወረርሽኙ በእጅጉ ለተጎዱት ሀገራት በተለይም ደግሞ ለጣሊያን፣ ለስፔን እና ለአሜሪካ ሕዝብ እኛ መላ ኢትዮጵያውያን መጽናናትን፣ ትጋትን፣ ጽናትን እንመኝላቸዋለን። በእናንተ ላይ የደረሰው ጉዳት በእኛ ላይም የደረሰው ጉዳት ነው። በሌላ ባንችል በጸሎታችን ከጎናችሁ ነን። በመጨረሻም በዚህ ሰዓት በወለጋና በጎንደር የጥይት ድምፅ ሊሰማ የሚገባበት ጊዜ አይደለም። ይህ ወረርሽኝ እስከሚያልፍ ድረስ በመንግስትም ሆነ በተቃራኒ በኩል ያሉ ወገኖቻችን ከማንኛቸውም አይነት የኃይል እርምጃ ታቅበው ሙሉ ትኩረታችንን በኮሮና ቫይረስ ላይ እንድናደርግ በኃያሉ ፈጣሪና በኢትዮጵያ ሕዝብ ስም ጥሪ አስተላልፋለሁ። ስላዳመጣችሁኝ አመሰግናለሁ። ጤና ይስጥልኝ።
የተከበራችሁ ኢትዮጵያውያን ወገኖቼ፣ ጋዜጠኛ እስክንድር ነጋን ከልብ አመሰግናለሁ። በዚህ ፕሮግራም ላይ ሀሳብ የሰጡ ብዙዎች ናቸው። የተወሰኑትን ነው የማካፍላችሁ። አንዳንዶቹ ዛሬ ስቱዲዮ ከገባው በኋላ የላኩ አሉ። ገና ለመቁረጥ ለማውረድም ችግር ነው። ያሉትን ግን አካፍላችኋለሁ።
ጤና ይስጥልኝ። ሰላም፣ እንዴት ናቸው? ኦባንግ ነኝ። ታውቃላችሁ፣ ከአዲስ አበባ ነው ይሄ መልእክት ማስተላለፈው። Specially ዳያስፖራ ያሉና ሁሉም social media ያሉ ሰዎችና እያንዳንዱ ኢትዮጵያውያን መጀመሪያው really ምስጋና ለእናንተ ነው። ከዛ ደግሞ ሀዘኔ ለመግለጽ በዚህ ምክንያት ይሄ በኮሮናው የሞቱ ሰዎች አሉ። Even የኛ የራሳችን ዜጎች የሞቱ አሉ፣ ኢትዮጵያውያን ማለት ነው። ዛሬ የሚያስተላልፈው መልእክትም አንደኛው መጀመሪያው ለመመስገን ነው። Specially ምስጋና ለእናንተ ዳያስፖራ ያሉበት እና ዛሬ የሚያስተላልፈው መልእክት ምንድን ነው? እንዳልኩት ለመመስገን ውጭ ሀገር ያለው ኢትዮጵያውያን በቅርብ ጊዜም ወንድማችን ታማኝ እና Global Alliance የሰሩ ሰራው ገንዘብ contribution እንዳርጉት አውቃለሁ። Contribution የሰጡ ሰዎች፣ በአሁኑ ሰዓት ስራ የሌሉ ሰዎች እና ቤት የተቀመጡ ሰዎችም እዚህ ጋር ደግሞ ቤተሰብ ለመረዳት ያሉ ኢትዮጵያውያን እናንተም ከዛ ትንሽ ያለው ገንዘብ መወጣታቸው ዜጋቸው እንድትረዱ ትልቅ ትልቅ ምስጋና አቀርባለሁ እና ይሄ ደግሞ ፈጣሪ ለእናንተ ይከፍላል እና የሰራችሁ ስራ ቀላል ነገር አይደለም። ባካችሁ ማንነታችንን መልካችን አይደለም፣ ቋንቋችን አይደለም፣ እምነታችን አይደለም፣ ብሔራችን አይደለም ስንል የማይሰሙ ሰዎች አሉ። አሁን ግን በኮሮና ምክንያት ትክክለኛ ማንነታችን ሰው መሆኑ ገልጾታል። ኮሮና ደግሞ ኦሮሞ አይመርትም፣ አማራ አይጠርፍም፣ ትግሬ አይጠርፍም፣ አኝዋክ አይጠርፍም እና ሙስሊምን ክርስቲያን ሁላችን ነው። እና በአሁኑ ሰዓት የምንቆምበት ወቅቱ አሁን ነው። አንድ ላይ ከቆምን ከዚህ ጋር መውጣት እንችላለን። ደህና ዋሉ።
የተከበራችሁ ኢትዮጵያውያን ወገኖቼ፣ ኦባንግንም ከልብ አመሰግናለሁ። ዝግጅታችን ይቀጥላል። የስልክ መስመር ክፍት ነው፣ እቀበላለሁ። እንዳልኩት ግን አሁን የመጀመሪያ ስራችን የሚሆነው ያልከፈሉ ወይም እርዳታውን ያላደረጋችሁ እንድትሳተፉ ቅድሚያ ለእናንተ ነው። ከዚህ በመቀጠል ደግሞ አቶ አንዳርጋቸው ጽጌ ያስተላለፉትን መልእክት፣ ከዛ በፊት ስልክ ልመልስ። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ ታማኝ፣ ሰላም ነው?
ጤና ይስጥልኝ። ከየት ነው የሚደውሉት?
ከቶሮንቶ ነው።
እሺ፣ መልእክቶን አጠር አድርገው ያቅርቡልኝ።
Okay ታማኝ፣ እያደረግክ ላለው ነገር ፈጣሪ በልጆች እንዲክስህ ከልቤ እመኛለሁ። በርታ። እኔም በባለቤቴና በልጆቼ ስም ያው $500 አስገባለሁ። አሁን ያንን ለመንገር ነው።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ማን ልበል እርስዎን?
መሐመድ እባላለሁ።
በቃ በወጣ ይተካ እንግዲህ መሐመድ። አመሰግናለሁ። እሺ፣ እሺ። ሄሎ፣ ጤና ይስጥልኝ።
መናገር ይቻላል? ከዚህ ከዲሲ ነው የምደውለው።
ይቻላል።
እሺ ታማኝ፣ ዮሐንስ አፈወርቅ እባላለሁኝ። በጣም ብዙ comment ኦችን እየጻፉ ነው። ልትጠላኝ ትችላለህ፣ ግን አንድ ሁለት ሀቆች እንድናገር ከፈቀድክልኝ። በአሁኑ ሰዓት ኢትዮጵያ ውስጥ ያው ጎንደር ላይ ጦርነት ተከፍቷል። የግዴታ ሰው እስኪገደል መጠበቅ የለብንም። ጦርነት ተከፍቷል ለማለት ይህን አንድ እወቅልን። ሁለተኛ ደግሞ ይሄ ገንዘብ ማንም ይስጥህ እኛ አንቃወምህም፣ ግን ከአሁኑ መንግስት ጋራ አንድ ሳንቲምም የምትካፈል ከሆነ በአማራ ሕዝብ ላይ የዘር ማጥፋት፣ የዘር ጭፍጨፋ፣ የጦር መሳሪያ ለመግዛት እየተባበርክ እንደሆነ መጠንቀቅ አለብህ። አንድ ሁለት
ይሄ ሁለት እኮ ነበር ያሉኝ፣ ሶስት ሊያደርጉት ነው።
ሁለት አለኝ። Yes፣ በጣም important የሆነ ሁለተኛው ነጥብ ይህንንም
እሺ፣ ምንም ችግር የለም፣ ይናገሩ።
ሁለተኛው ነገር 21ዱ የአማራ ተማሪዎች ድራሻቸው ጠፍቶ ቤተሰብ በአእምሮ ህመም የተነሳ ራሱን ያጠፋ ሰው አለ እና ይሄን ጉዳይ የኢትዮጵያን መንግስትና አሸባሪውን የኦነግን ቡድን በዓለም አቀፍ ፍርድ ቤት ለመክሰስ ጠበቃ ገዝተህ መክሰስን መተባበር አለብህ፣ ግዴታም ነው እንደ አማራም እንደ ኢትዮጵያዊ። ይሄን መልዕክት አስተላልፍ ነው። አመሰግናለሁ።
እግዚአብሔር ይስጥልኝ አቶ ዮሐንስ፣ መልእክቶቹን አንድ ባንድ አድርሰዋል። ለመልእክቶቹ ደግሞ አንዳንድ መልስ ብሰጥ ቅር የሚለዎት አይመስለኝም። በየትኛውም መለኪያ በኢትዮጵያ ውስጥ በአሁኑ ሰዓት ጦርነት አያዋጣም፣ የአንድም ሰው ሕይወት መጥፋት የለበትም። ይህንን አሁን እርስዎ ከማለቶ በፊት ወጥቼ ተናግሬያለሁ። እንደው ለአንዳንዶቻችሁ በየቤታችሁ መምጣት ነበረብኝ እና ደግሞ መውጣት አይቻልም ከቤት እንጂ መጥቼ ነግሮት ነበርና አንዳንድ ጊዜ ለመናገር ብቻ ብላችሁ አትናገሩ። እርስዎ አሁን ስለ ጎንደር በጣም ተቆርቁረው ሲናገሩ እኔ የተወለድኩት ጎንደር መሆኑን ረሱት እና አይሰማኝም። እና አንዳንዴ ለማለት ብቻ አሁን በዚህ የፖለቲካ ነጥብ ማስቆጠር ይቻላል ብለው አስበው ነው፣ ተሳስተዋል። ለማንኛውም በምንም መለኪያ ይሁን በአሁኑ ሰዓት በኢትዮጵያ ውስጥ አንድ ጥይት መጮህ የለበትም፣ ህዝብ መሳቀቅ የለበትም። ይሄ አቋሜ ነው። ይሄን ደግሞ ለክቡር ዶክተር አብይ አህመድ በእናንተ ፊት ይኸው ቢሰሙም በእሳቸው ዙሪያ ያሉም ሰምተው ቢያደርሱልኝም የምጠይቀው ባገኛቸውም የምነግራቸው ይህንን ነው። መግደል መሸነፍ ነው ባሉት ነገር ህግ ማስከበር እንዳለ ተገቢም እንደሆነ ባምንም ከሁሉ በፊት የሚቀድመው እንዲያው ሽምግልና ነው። ማንም ከማንም ጋር በኢትዮጵያ መሬት መታኮስ የለበትም። ጥያቄው በአግባቡ መመለስ አለበት። የመጀመሪያው ሽምግልና ነው። ከፈቀዱ እንደው ከጠቀምኩ እኔ ሽማግሌ ለመሆን ሁሉ ፈቃደኛ ነኝ። በየትኛውም የኢትዮጵያ መሬት ውስጥ ጥይት እንዲጮህ አንድ ዜጋ አንድ እናት እንድታለቅስ አልፈቅድም። ስለዚህ በዚህ መልኩ እንዲያዩ ትፈልጋለሁ። ይሄን ሀሳብ የምታነሱ ሁሉ ነው። አንዳንድ ጊዜ ልተው። ሁለተኛው ይሄን ገንዘብ ለማን ነበር አይስጦ ያሉኝ? ይህም ትክክለኛ ሀሳብ አይደለም። ፖለቲካ ለማራመድ አይደለም ይሄን ገንዘብ የምንሰበስበው። እንደኔና እንደርሶ ያልደላቸው ጓንት፣ ማስክ መግዛት የማይችሉ እሱም ይቅር እሱም ቅንጦት ይሁን ለአንድ ቀን ከቤት አትውጡ ሲባል መብላት የሚያቅታቸው ዜጎች አሉ፣ እንድረስላቸው። ይሄን ደግሞ የጌዲዮ መሬት ድረስ ሄደን አሳይተናል። ስለዚህ መንግስት ከኛ 500 ይልቅ በቢሊየን ደረጃ ዓለም ባንክ ምናምን ይሰጠዋል። መስረቅ ከፈለገ ያ ይበቃዋል። የኛን ቁጭ ብሎ በ GoFundMe የሚሰበሰብ ብር ሊጠብቅ አይችልም። እኛም እንደዚህ የሰው ፊት እንደዚህ እየሰደበን እያቃጠለን እየለመን የመንግስት ብብት ለማቆም አይደለም ለማሞቅ አይደለም ምን ለምነው እና ይሄን በአግባቡ እንድታዩት እፈልጋለሁ። ሶስተኛው ጠበቃ ቀጥረናል ነው ያሉት። ቀጥሉ። ሀሳባችሁ በትክክል ለህዝብ የሚጠቅም ከሆነ ሁሉም ኢትዮጵያዊ እኔም ጭምር እንረዳችኋለን፣ እንሳተፋለን። ይሄን ካልኩ ይበቃል። ተመሳሳይ ሀሳብ ለመግለጽ ግን ጊዜውን አናበላሸው። በኮሮና ቫይረስ የሚሞቱ ዜጎች አሉ። ይህ ኮሮና የሚባል በሽታ ከኢትዮጵያ ህገ መንግስት ጋር የተጣላ በሽታ ነው። ምክንያቱም ኮሮና ብሔር ብሔረሰብ አያውቅም። ኮሮና የዜግነት ፖለቲካ አያውቅም። ኮሮና የመገንጠል መብት አያውቅም። ኮሮና የሚያውቀው ሰው የሆነውን ሁሉ ማጥፋት ነው።